وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحابته أجمعين، أما بعد። እንግዲህ ሱረቱል ፋቲሃን ወደ ማጠናቀቁ ደርሰናል። እዚህ ሱራ ላይ ሼኹል ኢስላም ሙሐመድ ብን ዓብዱልወሃብ ረሂመሁላሁ ተዓላ እስቲንባጥ ያደረጋቸው ያወጣጣቸው የሆኑ ዋና ዋና ቁም ነገሮችን መጥቀስ ላይ ነበረ ባለፈው ያሳለፍነው። የመጀመሪያው ተውሂድ ነው፣ አላህን ብቻ ማምለክ። ሁለተኛው ኢትባዕ ነው፣ ረሱልን ሰለላሁ ዐለይሂ ወሰለም ብቻ መከተል። ሶስተኛው ደግሞ ምን ነበረ? ሶስተኛው ደግሞ የዒባዳ አርካኖች እስቲንባጥ ተደርገውበታል። የዒባዳ አርካኖች ወይም የዲን አርካኖች እነዚህ ምንድን ናቸው? ኸውፍ፣ ረጃዕና መሐባ አይደለ? ኸውፍ፣ ረጃዕና መሐባ እነዚህ የዒባዳ አርካኖች ናቸው። አንድ ሰው ኢባዳው እነዚህን ካላቀፈ የቆመ ኢባዳ አይደለም። ክንፉ እንደተመታ ወይም ክንፍ እንደሌለው አሞራ ነው። እነዚህ ስታመልክ አላህን ጀነትን ካልከጀልክ ወይም የአላህን መልካም ነገር ካልከጀልክበት፣ ስታመልክ አላህን ሱብሓነሁ ወተዓላ ጀሃነምን ካልፈራህበት፣ ማለት ጀሃነምን ወይም የአላህን ጥቅል ቅጣት ካልፈራህበትና አላህን ስታመልክ መህባ ፍቅር ከሌለ አምልኮ ውስጥ አምልኮ ሚዛን አጥቷል። በትክክል መብረር እንደማይችል አሞራ ነው የሚሆነው። ስለዚህ እነዚህ የኢባዳ አርካኖች ናቸው። እያንዳንዱ ዒባዳችን፣ ቂራአታችን፣ ሰላታችን፣ ጾማችን እነዚህ ሁሉ መኖር አለባቸው። ሶስቱ በተለይ ጀነት ከጅለን ጀሃነምን ፈርተን ወይም ደግሞ የአላህን ተስፋ የአላህን መልካም ነገር ተስፋ እያደረግን የአላህን ቅጣት እየፈራንና እየወደድን ነው ማምለክ ያለብን። የምናደርገውን ነገር ደስ ብሎን ነው ማድረግ ያለብን። ይህ ካልሆነ ዒባዳ አይሆንም። ለዛ ነው አልዒባደቱ ከማሉል መሐበቲ ብለን አላል ታስታውሳላችሁ? ዒባዳ ማለት ከማሉል መሐባ ነው። ሙሉ የሆነ ውዴታን መያዝ አለበት የአምልኮ ተግባራችን። እነዚህ እስቲንባጥ ተደርገዋል ከፋቲሃ ውስጥ። ሌላኛው አራተኛው እስቲንባጥ ያደረገው አብዛኛው ሰው መጥፋቱ፣ አብዛኛው ሰው ጥፋት ውስጥ እንደሆነ አይደል? ምንድነው እሱ? ምስጋናና ሩቢያ ለአላህ ብቻ መሆኑን ባለማወቅ ማለት ነው። አልሐምዱሊላሂ ረቢል ዓለሚን አይደል? አልሐምዱሊላሂ ረቢል ዓለሚን ሰው በትክክል ባለመገንዘቡ አብዛኛው ሰው ጥፋት ውስጥ ነው ያለው። ለምን? ምስጋና በአጠቃላይ ለአላህ ብቻ መሆኑን አያውቅም ሰው። የፈለገ ቢሆን ሰዎች እንኳን የሰሩት ጉዳይ ቢሆን ብለናል። ለኛ ሰዎች የፈጠሩት እንኳን የፈጠራ ውጤት ነው እንኳን ተብሎ የሚታይ ቴክኖሎጂ እንኳን ቢሆን በሐቂቃም ተመስጋኙ አላህ ነው ብለናል አይደል? ይህንን በመዘንጋቱ የሰው ልጅ ያለበትን ሁኔታ ብዙ ሰው እንደጠፋ ማለት ነው በዚህ ብቻ። እና ሩቡብያ ደግሞ ለአላህ ብቻ ጌትነትን ለአላህ ብቻ ባለማድረግ ብዙዎች እንደጠፉ ቀርተሃል። ኪታቡ ላይ ሸኹ ማስታወስ ፈልጓል ይሄንን። ለዛ ነው ሁሌም አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን የምንለው። ይሄንን በትክክል ያለመገንዘብ ብዙ ሰዎች ጠፍተዋል። አምስተኛ የተማርነው ምን ነበረ? አላህ ጸጋውን የዋለላቸው የመጀመሪያ ሰዎች እነማን እንደሆኑ፣ አላህ የተቆጣባቸው የመጀመሪያ ሰዎች እነማን እንደሆኑ፣ አላህ ያጠመማቸው የመጀመሪያ ሰዎች እነማን እንደሆኑ አምስተኛው ላይ ቀርተናል። አላህ የተቆጣባቸው አላህ ጸጋውን የዋለላቸው የመጀመሪያ ሰዎች እነማን ናቸው? ነቢያቶች እና ሳሊሆች እና እንደው ሸኹ የጠቀሰው እንዴት ብሎ ነው ከኛ አንፃር አረሱሉ ሰለላሁ ዐለይሂ ወሰለም እና ወአስሐቡ አይደል ያለው? ሸኹ የጠቀሰው አላህ የመጀመሪያ ጸጋውን የዋለላቸው ማለት ነብዩና ሰሃቦቻቸው ናቸው አይደል እንዴ? ለምን ነብዩና ሰሃቦቻቸው በሚለው አራቱም እኮ አሉ። እናንተ አሁን የምትዘረዝሯቸው ነቢያቶች አይደል? ነብዩ አሉ፣ ስዲቆች አሉ አይደል? እና አቡበከር ስዲቅ እና አይሻ አሉ። ሹሃዳዎች ብዙ አለ ሸሂድ አይደል? ሳሊሖች ናቸው አራተኞቹ። ማአት ሳሊሕ ያለው። ስለዚህ እነዛ አላህ የመጀመሪያ ጸጋውን የዋለላቸው ሰዎች ማለት ነቢያትና ሰሃቦች ናቸው። ስለዚህ አላህን ምንድነው የምንለው? አላህን ምንድነው የምንለው? ፋቲሃ ላይ የእነሱን መንገድ ምራን አይደል? ይሄ የራሱ መንገድ ሰው የለውም ማለት ነው። የእነሱን መንገድ የሰለፎችን መንገድ ምራን ማለት እኮ ፋቲሃ ላይ ሁሌ አላህን የምንጠይቀው ምን እያለ እንደሆነ ታውቃላችሁ? የሰለፎችን መንገድ ምራን፣ ሰለፊ አድርገን እያለ ነው አላህ የምንለው ሁሌ ፋቲሃ ላይ ሁሌ። ሐቂቃው ይሄ ነው። የሚገርማችሁ ለምን ኢህዲነ ሲራጠል ሙስተቂም ብለን ሲራጠ الذين أنعمت عليهم ነው የምንለው እንጂ ሙስሊም አድርገን ነው የምንለው። አልሰለምንም። እዚህ ጋር አሁን ያ ረቢ ምራን ወዴት? ወደ እስልምና መንገድ አይደለም። ሰልመናል እኮ እሱ አይደለም ችግሩ። ሰልመን ግን ሲራጠ ለዚነ አንዐምተ ዐለይሂም ግን መንገድ ምራን፣ እንደነሱ አስልመን ማለት ነው። እንደነሱ ሙስሊሞች ነው። ሰሐቦች ሙስሊም እንደሆኑት እኛም እንደነሱ አይነት እስልምና። ለምን ይህ መንገድ ብቻና ብቻ የነጃት መንገድ ስለሆነ ማለት ነው። ለዛ ነው አላህን በተደጋጋሚ ይህን መንሃጅ የምንጠይቀው። ኢህዲነ ሲራጠ አልሙስተቂም ምን ሐቂቃው የሚጠየቀው የሚገርማችሁ ይሄ መንሃጅ ነው። ያ ረቢ የሰለፎችን መንሃጅ ምራኝ ነው ፋቲሃ ላይ ሁሌ የምንለው። እንዴት አሳሳቢ እንደሆነ አያችሁ የሰለፎች መንሃጅ። የመጀመሪያ አላህ ጸጋውን የዋለላቸው እነሱ ናቸው፣ መልእክተኛውና ሰሃቦች። አላህ የመጀመሪያ የተቆጣባቸው ቀርተናል ብለናል። አምስተኛው ላይ ያ ሙራጃ ላይ ነን ብዙ ስላለፈን እስቲ እጃችሁ ነው ባወቁት የማይሰሩ አዎ እንጂ አይሁዶች ምሳሌ ናቸው እንጂ የመጀመሪያ አላህ የተቆጣባቸው ሰዎች እነማን ናቸው? الذين العلماء الذين لم يعملوا بعلمهم። ሱብሃንአላህ ሱብሃንአላህ፣ ዒልም ያላቸው ሰዎች ይህንን ቢያውቁ የመጀመሪያ አላህ የሚቆጣባቸው የመጀመሪያ ሰዎች ማለት እውቀት እያላቸው ያልሰሩበት ናቸው። ያልሰሩበት ሲባል ምን ማለት ነው ብለን ነበር። እስቲ እንጂ ያልሰሩበት ሲባል እንግዲህ ለራሳቸው ያልተገበሩ፣ ያልሰገዱ፣ ያልጾሙ ምናምን ብላችሁ ብቻ እንደማትረዱ እርግጠኛ ነኝ። ያልሰሩበት ሲባል እነማን ናቸው ብለናል። ያልሰሩበት ውስጥ ምን ይገባል? እሺ በመልካም ያላዘዙ ከመጥፎ ያልከለከሉም ያልሰሩበት ውስጥ ይገባሉ አይደል? ዝም ካሉ ከደበቁት አላህ አስተምሯቸዋል፣ አውቀዋል፣ ቀርተዋል። ግን ለህዝቡ ማብራራትንና ሐቂቃውን መግለጽን ይፈራሉ። ህዝቡ የሆነ ነገር እንዳይላቸው፣ የሆነ ፊት ላለማጣት፣ ለጥቅማቸው፣ ለደሞዛቸው የቀጠራቸው አካል አለ ወይ ኮሚቴውን ይፈራሉ ወይ ብቻ ግን ለሆነ ነገር ምክንያት ዒልምን የሚደብቁ ሰዎች እነዚህ አልሰሩበትም። ወቁ እነኚህ ማለት ናቸው አላህ የረገማቸው። እነዚህ ማለት ናቸው የመጀመሪያው ተረጋሚዎች አላህ የተቆጣባቸው ማለት ግልጽ ነው አይደል? لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم። ዒሳ ኢብኑ መርየምና ዳውድ عليه السلام የረገሟቸው በኑ እስራኤሎችን ለምንድን ነው የተረገሙበት? ዋነኛው ምክንያት كانوا لا يتناهون عن منكر فعلوه፣ መልካም መጥፎ ነገር ሲሰራ እያዩ ዝም ይሉ ነበር። ሌላው አላህ إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله፣ እነዚህ አላህ ይረግማቸዋል አለ። እኔ ያወረድኩትን ነገር ማያብራሩ ነገሩ ግልጽ ከሆነ በኋላ የሚሸፋፍኑ የሚያለባብሱ አዋቂዎችን አላህ ረግሟቸዋል። ይህንን ሊያውቁ ይገባል። ዒልም ብቻውን ዋጋ የለውም። ዒልም ብቻውን ለመኮፈሻ ለኩራት ሰዎች ዘንድ የበላይነትን አግኝቶ ሰው እንዲሸማቀቅልህ አንተ እንዲያከብርህ ብቻ እንዳይመስልህ። ዒልም ዋጋ አለው። ስለዚህ የመጀመሪያው የተረገሙ ሰዎች እነማን እንደሆኑ ማወቃችን፣ የመጀመሪያ አላህ የተቆጣባቸው ሰዎችስ አብደላ አላህ የተቆጣባቸው ምን ነው? አላህ ያጠመማቸው ጠማሞች ያለ እውቀት የሚሰሩ አዎ፣ እነዚህ መሆናቸውን አውቀናል። ስለዚህ ማወቅ አልፈልግም በቃ ዑለሞች የተረገሙ ናቸው ያላወቁ ያልሰሩበት ብለህ መገላገል እንዳይመስልህ። አሁንም በጅህልና አላህን ለማምለክም መንደፋደፍ እኔ ምን አገባኝ የተወሰኑ ሰዎች ይቅሩ እንጂ እኔ ለማቅራት ምናምን አያገባኝም ብለህ ዘና የምትልበት ዓለም ላይ አይደለም ያለው። አውቀህ መስራት ነው አንድና አንድ አማራጭ የሌለው ጉዳይ። ሳያውቁ መስራትም ዷል ጠማማ ያደርጋል። ስለዚህ አላህ ጸጋውን የዋለላቸው ሰዎች መንገድን የተመሩ ሰዎች ማለት አውቀው የሚሰሩት ናቸው አይደል? አውቀው የሚሰሩ አላ ወጅህ الاستقامة እስከ መጨረሻው። ታዲያ ይሄን ፋቲሃው ላይ ሸኹ ተርጉሞልናል። ይሄ اهدنا الصراط المستقيم የሚለው ነገር يتضمن العلم والعمل الصالح ይላል አይደል? يتضمن العلم والعمل الصالح على وجه الاستقامة ምን በሆነ መልኩ በዘውታሪነት እውቀትን መያዝና በዚህ እውቀት መስራት አይደል? ተግባብተናል። አላህን ፋቲሃ ላይ ሁሌ የምንለምነው ይሄንን ነው። ያ ረቢ ዒልም ስጠኝና በዚህ ዒልም የምሰራ አድርገኝ። እስከ መቼ? ለሁሌም አላህ አንተን እስክገናኝ ማለት ነው። ለምን اهدنا الصراط المستقيم ሙስተቂም ሙስተቂም ማለት እስከ መጨረሻው ቀጥ ያለ መንገድ ነው። በዛ መንገድ ላይ እስከ መጨረሻው ማለት ነው። እስቲቃማ ታውቁ? እስቲቃማ ምንድን ነው? ጽናት ነው አይደል? እስቲቃማ ማለት ጽናት ነው፣ ሰባት ነው። አላህን ሁሌ የምንለምነው ይሄንን እንጂ አንድ ሰሞን ሞቅ ሲለን ጥሩ ሰው፣ አንድ ሰሞን ቂራት፣ አንድ ሰሞን የሆነ የሆነው ነገራችንን አውቀን መስራት፣ የሆነ የሆነውን ነገር በጅህልና መስራት አይደለም። ሁሌም አላህን የምንለምነው የምንሰራውን ስራ ሁሉ ዒልም ላይ ሆነን እንድንሰራና ከዛም ያንን ደግሞ ስራ እንድንዘወትርበት ነው። ይሄ ብቻ ነው ሰቢለ ነጃት የሚፈለገው ከኛ ይሄ ነው። ስለዚህ ማን እንደሆኑ ፋቲሃ ላይ የምንጠይቀው ምን እንደሆነ በደንብ ማወቅ አለብን። ይህንን ካወቅን ይህን ነገር ደግሞ እኛም ለማግኘት ጥረት ማድረግ አለብን አይደል? አላህን የለመን ያለነውን ነገር ለማግኘት እውቀት መቅሰም አለብን። ከዛ ስንቀስም ደግሞ መስራት አለብን። ከዛም ቀስመን ስንሰራ ደግሞ መዘውተር አለብን። ይህንን ካረግን ኢንሻአላሁ ተዓላ አላህ ለሙተቆች ያዘጋጃትን ጀነትን የማንወርስበት፣ ቀጥተኛውን መንገድ የተመሩ ሰዎች መንገድ ማንሆንበት ምንም ምክንያት የለም። ስለዚህ ይህን ቀርተን ነበር። ስድስተኛው የአላህን ሱብሓነሁ ወተዓላ ቸርነት፣ የአላህን ሱብሓነሁ ወተዓላ ሐምድ ግልጽ መሆኑን አይተን ነበረ። ሰባተኛውንም አይተናል። ዘጠነኛው ጋር ደርሰናል። አልዓሽረቱ እሺ፣ አስረኛው የቀራነው ከኪታቧ ከፋቲሃ የተማርነው ቁም ነገር ምንድነው ካላችሁ አስረኛው ከዛ አሁን ከጠቀስኳችሁ ውጭ 6፣ 7፣ 8ን 9ን ሄዳችሁ እዩት ምን ምን እንደተማርን ማለት ነው። አስረኛው ما في الجملة በአረፍተ ነገር ውስጥ ያለው ማለት ነው። من هلاك الإنسان የሰው ልጅ መጥፋቱን ማለት ነው። إذا وكل إلى نفسه ልብ በሉ العاشرة አስረኛው ማለት ነው። ምክንያቱም መጨረሻ ላይ صراط الذين أنعمت عليهم የሰው ልጆች አላህን Subhanahu Wa Ta'ala የሚጠይቁት ነገር አለ አይደል? ያ ረቢ ምራን ወደ ቀጥተኛው መንገድ ብለን ስንለምን አላህን እንጠይቃለን። አንድ ሁለተኛ ደግሞ ያ ረቢ إياك نعبد وإياك نستعين እንላለን። ይሄንንም አላህን እገዛ እንጠይቃለን። ስለዚህ ብቻ ጉዳያችን ላይ ማን ላይ እንመካለን ማለት ነው? አላህ ላይ አይደል? አግዘንም እገዛም ካንተ ብቻ እንፈልጋለን፣ ምራቻም ካንተ ነው የምንጠይቀው እያለን ነው። ስለዚህ ራሳችንን ለራሳችን አንተውም አይደል? ለራሳችን በራሳችን እንተማመናለን እንዴ? አንተማመንም። ያ ረቢ አንተ እገዛህን እፈልጋለሁ እንላለን። ያ ረቢ አንተን ቀጥተኛ መንገድ መመራትን እፈልጋለሁ እንላለን። ይህን ካላረገ የሰው ልጅ መጥፋቱ ነው። እገዛን ካላህ ካልፈለገ፣ ምራቻን አላህ እንዲመራው ካልጠየቀ የሰው ልጅ መጥፋቱ ነው። ማብቂያ ምንድነው መቆሚያ የለውም ማለት ነው። ለዛ ነው አልዓሽረቱ አስረኛው ما في الجملة በሐሳቡ ወይም በአረፍተ ነገር ውስጥ ያለው ቁም ነገር ማለት ነው። من هلاك الإنسان የሰው ልጅ መጥፋቱ إذا وكل إلى نفسه ወደ ራሱ ከተወከለ ማለት ወደ ራሱ ከተተወ ማለት ነው። ወደ ራሱ ከተተወ የራሱ ጉዳይ ተብሎ ከተተወ የሰው ልጅ መጥፋቱ አይቀርም። ማን ካልመራው? አላህ ካልመራው ማለት ነው። ሰው ወደ ራሱ ከተተወ እኔ በቃ የራሴ መንገድ አለኝ አያገባኝም፣ ሌሎቹ ስለ ሌሎቹ መንገድ አያገባኝም፣ አላህም እንዲመራኝ አልፈልግም ብሎ እንደው ሐቂቃ መንገድን እውነተኛ መንገድን በጥረቴ እኔ በቂራት አገኘዋለሁ ልቅራ እንጂ ልወቅ እንጂ ልልፋ እንጂ ሼኼ እንደዚህ ጎበዝ ናቸው፣ አባቴ አሊም ናቸው፣ ያለሁበት አገር የአሊም አገር ነው ምናምን ብሎ በራሱ ተማምኖ ቀጥተኛውን መንገድ እንደሚያገኝ እኔ አልሸወድም፣ እኔ እውነተኛና ውሸተኛውን መንገድ አውቀዋለሁ ብሎ እንዲህ በራሱ ከተማመነ የሰው ልጅ ይጠፋል። ምን ካላደረገ? ሂዳያን ከአላህ ካልጠየቀ ማለት ነው። ተግባብተናል አይደል? ስለዚህ እኛ አላህን ቀጥተኛ መንገድ መመራት የምትፈልግ ሆይ የምትፈልጊ ሆይ ማለት ነው። ሰዎች በተወዛገቡበት ሰዓት በተለይ አሁን በተለይ ባለንበት ሰዓት ሁሉም ወደ ራሱ በሚጣራበት ሰዓት የመጀመሪያው እርምጃ እንዳጠፋ ፈልገህ እንዳጠፊ ፈልገሽ ከሆነ አላህን ይህንን ቀጥተኛ መንገድ ምራኝ ብለን እንጠይቀው። عليك بإدامة دعاء الفاتحة ብሎናል ሼኹ። አደራህን የፋቲሃን ዱዓ በማዘውተር አለ። ምንድነች እሷ? ያ ረቢ ቀጥተኛውን መንገድ ምራኝ ብለህ ለምን። አለበለዚያስ ይህን ሳትለምን ቀርተህ በራስህ በነፍስህ ላይ ከተተውክ ማለት ራስህ ተወጣው ተብለህ ከተተውክ መጥፋት አይቀርም ማለት ነው። ያ ነው ይሄ ሐሳቡ። ما في الجملة ሐሳቡ ውስጥ ያለው ይሄ አረፍተ ነገር ውስጥ ያለው ቁም ነገር ማለት ነው። ምንድነው እሱ? من هلاك الإنسان የሰው ልጅ መጥፋቱ መቼ? إذا وكل إلى نفسه ሰውየው ወደ ራሱ ከተተወ ማለት ነው። ተወጣው ተብሎ ከተተወ መጥፋቱ ነው፣ አላህ ካልመራው ማለት ነው። من يهده الله فلا مضل له አላህ የመራውን ማንም ያጠመው የለም። ومن يضلل فلن تجد له وليا مرشدا ومن يضلل فلا هادي له። በሌላ ቦታ አላህ ያጠመመውን ማንም አይመራውም። አላህ የመራውን ማንም አያጠመውም፣ የፈለገ ቢለፋ ማለት ነው። ስለዚህ ነው የሰው ልጅ ወደ ራሱ ከተተወ አላህ ማይረዳው ከሆነ መጥፋቱ አይቀርም። ስለዚህ በራሳችን እንዳንተማመን፣ ሐቅን ለመገጠም በእውቀታችን እንዳንተማመን፣ ወይ ደግሞ እኛ ከዚህ በፊትም አቂዳን የቀራነው መንሃጅ ላይ ነው ያለነው፣ በዚህ አንተማመንም። የምንተማመነው በአላህ ላይ ብቻ ነው። ለመመራታችን እንኳን ለሁሉ ነገራችን፣ ለአፊያችን የምንመካው በአላህ፣ ለዱንያችን የምንመካው በአላህ አይደል እንዴ? ለዲናችንስ ከምንም በላይ በአላህ ነው የምንመካው። እኛ ቀጥተኛውን መንገድ ማግኘት እኮ ትልቅ ኒዕማ ነው። ይህ ጸጋ ከኛ ጋር እንዲቆይ በነፍሳችን በራሳችን አንመካም። እኛንም ቀጥተኛው መንገድ ላይ ያለነው እኛ ጀነት መግባታችን አይቀርም አይነት አቋም የለንም። እወቁ። ሁሌም አላህን እንፈራለን። ምን እያለን? يا مقلب القلوب ثبت قلبي على دينك እያለን ማለት ነው። ጌታችን ሆይ ቀልብን ትገለባብጣለህ፣ ዲንህ ላይ ቀልቤን አጽናት። ሰው ዛሬ ሙስሊም የነበረ ካፊር የሚሆን የለም ነው አይደል እንዴ? አዛን ሲል የነበረ የሚከፍር ይኖራል። በትክክል ሂጃቧን ኒቃቧን ጠብቃ የምትኖር የነበረች ሴት ሱሪ ልትለብስ ትችላለች። ይሄ በአላህ እጅ ያለ ጉዳይ ነው። የሰው ልጆች ቀልብ ማለት ነው። ስለዚህ የሰው ልጅ በራሱ የሚተማመን ከሆነና አላህ እሺ ለሂዳያህ አንተ ራስህን ነው እንደ ጀግና አድርገህ የምትቆጥረው፣ እንመራለን፣ አንሸወድም እኛ በዚህ ጉዳይ ላይ ምናምን የሚል ሰው አለ እኮ። ልሳኑን ስታዩት ምላሱን እኛ አንሸወድም እባክህ እኛ አይደለም ኢንሻአላህ። የሚገርማችሁ ነቢያቶች ይሄን ይሉ ነበር። እናንተ አላህ ከመራን በኋላ አታጠሙንም ኢንሻአላህ፣ አላህ ከፈቀደ፣ አላህ እስከፈቀደ ድረስ። አላህ ካልፈለገ ግን ልንጣመም እንችላለን ማለት ነው። ልንሳሳት እንችላለን። እውነት መስሎን ውሸትን ልንከተል እንችላለን። ስለዚህ አደራችንን ይህንን ጉዳይ አላህን ቀጥተኛውን መንገድ ለምኑት። ወላህ በጣም እጅግ በጣም ጠቃሚ ነጥብ ነው፣ ይሄ መልእክት ነው። አላህ መርቶን ከሆነ ማንም አያጠመንም። ሰው ቢወዛገብ፣ ነገሮች ቢገለባበጡ፣ ሰው ቢከረባበት፣ የሚያስተምራችሁ ኡስታዝ ነው ሸኽ ነው ብላችሁ የምታስቡት ሰው ቢገለበጥ እናንተን አላህ ያጸናችኋል። በእሱ አይደለም የምትመሩት። የፈለገ ሰው ቢሆን ማለት ነው። የፈለገ ዓለም ቢገለባበጥ አላህ የመራውን ሰው የሚያጠመው የለም። ይሄንን ግን የሚወፈቀው ማን ብቻ ነው? አላህን ሂዳያ የለመነ ሰው ብቻ። አላህን ሂዳያ የለመነ ሰው ብቻ። የትኛውም አጣማሚ አያጣምሙ። ስለዚህ አደራችሁ ወንድሞቼ እህቶቼ፣ አደራችንን እኔም እናንተም በተለይ ባለንበት ዘመን ይህንን ዱዓ ችላ እንዳንለው፣ አላህን ሂዳያን እንለምነው፣ የአላህን ጽናትን እንጠይቀው፣ ቀጥተኛውን መንገድ ግጠመን እንበለው። ቀጥተኛውን መንገድ አሳውቀን ብቻ አይደለም፣ አሳውቀን ብቻም አይደለም። اللهم أرنا الحق حقا وارزقنا اتباعه፣ እውነትን እውነት አድርገህ አሳየንና መከተልም ግጠመን እንበለው። ይህንን አላህ ካደረገልን ማን ያጣምመናል ብላችሁ ታስባላችሁ? ማንም አያጣምመንም ኢንሻአላሁ ተዓላ። ስለዚህ ይሄ አሳሳቢ ጉዳይ ነው። الحادية عشرة 11ኛ ማለት ነው። الحادية عشرة 11ኛ ما فيها በእሷ ውስጥ ያለው ማለት ነው። من النص መረጃ ማለት ነው። على التوكل በተወኩል ላይ ያለ ግልጽ መረጃ ነው። በተወኩል ላይ ምን እያለን? إياك نعبد وإياك نستعين በአንተ ብቻ እንመካለን ስንል ተወኩል ላይ መረጃ ነው። ما فيها በእሷ በፋቲሃ ውስጥ ያለ ቁም ነገር አለ። النص አለ። ነስ ማለት ግልጽ መረጃ ማለት ነው። من النص على التوكل በተወኩል ላይ ግልጽ መረጃ አለን። በማን ላይ መመካት እንዳለብን? በአላህ ብቻ በላ ብቻ ጨምርበት። ይኸው በአላህ ብቻ ነው። ለምን ብቻ የሚል ማዕና አለው አላለም? በሂርዝ አይደለም። ማለት ዛሬ የሚገርማቸው አህባሾችን አንገታቸውን ከፈት አድርገህ ብታይ ማአት ሂርዝ አንጠልጥሏል። ምን የሚያክል ሂርዝ ማለት ነው፣ እንደ ማህተም እነሱ ሂርዝ አንጠልጥል በቃ ልክ እንደ አንድ መንሃጅ መንገድ አድርገውታል ኡስታዞቻቸው ሁሉ ሳይቀሩ። እኛ የምንላቸው ምንድነው? إياك نعبد وإياك نستعين፣ በአላህ ብቻ ነው የምንመካው። አበቃ። በአላህ ብቻ ነው የምንመካው። አላህን ብቻ ነው የምንለምነው። ለአላህ ብቻ ነው የምናርደው። በአላህ ብቻ ነው የምንመካው የምንወከለው። ለዚህም ነው ወሃቢይ የሚሉ። ለምን ወሃብ ማለት አላህ ነው። ያ ማለት ያ ኒስባ ነው። ወሃቢይ ማለት ለአላህ ብቻ የሚያደሉ ማለታቸው ነው። ሲመኩ በአላህ ብቻ፣ ሲያርዱ ለአላህ ብቻ፣ ሌላ ትርጉም የለውም። እነሱ የሚያስቡበት ሌላ ቢሆንም ግን ሐቂቃው ተሳስተውም ቢሆን ይሄንን ነው የሰጡት ለሱና ሰዎች ማለት ነው። በአላህ ብቻ የሚመኩ፣ በአላህ ብቻ የሚምሉ፣ ለአላህ ብቻ ጥያቄያቸውን የሚያቀርቡ። ለምን ረሱል ሰለላሁ ዐለይሂ ወሰለም ለአጎታቸው ልጅ እንኳን ለአብደላህ ብን አባስ መጠበቅ ስትፈልግ በሂርዝ ተጠበቅ አላሉትም። إذا استعنت فاستعن بالله አሉት። ወይም ደግሞ إذا سألت فاسأل الله وإذا استعنت فاستعن بالله፣ ስትጠይቅ አላህን ብቻ ጠይቅ፣ ስትታገዝ በአላህ ብቻ ታገዝ አይደለ? احرص على ما ينفعك ካሉትም በኋላ ልፋ፣ ትጋ በሚጠቅምህ ነገር።
واستعن بالله በአላህ ተመካ፣ በእኔ ተመካ እንኳን አላሉትም አንድም ቦታ ላይ። እንደውም በሌላ ለፍዛቸው ረሱል ሰለላሁ ዐለይሂ ወሰለም من تعلق تميمة ሂርዝን ያንጠለጠለ فقد أشرك ነው ያሉት። በእርግጥ አጋርቷል ነው ያሉት። ስለዚህ ፋቲሃ ላይ وإياك نستعين ስንል ነስ አለበት ተወኩል በአላህ ብቻ እንደሆነ ማለት ነው። ወላ በሂርዝ ወላ በምን ወላ በምን አይደለም። የምንመካው በአላህ ብቻና ብቻ ነው። ይህንን በደንብ አድርገህ ልትይዝ ይገባሃል። ፋቲሃ ላይ ደጋግመህ إياك نستعين وإياك نستعين የምትለው ይህንን ነው። الثانية عشرة 12ኛው ما فيها من التنبيه ما فيها በፋቲሃ ውስጥ ያለ ጉዳይ ማለት ነው። من التنبيه ማሳሰቢያ፣ ፋቲሃ ውስጥ ካሉ ማሳሰቢያዎች ውስጥ ማለት ነው። ما فيها በፋቲሃ ውስጥ ያለውን ቁም ነገር ነው ማለት ፋቲሃ ውስጥ ያለ ቁም ነገር من التنبيه ማሳሰቢያ ማንቂያ በምን ላይ على بطلان الشرك ሽርክ ውድቅ ለመሆኑ ማሳሰቢያ አለ። ምን ስላለን ነው? إياك نعبد አይደል? إياك نعبد። ስለዚህ አንተን ብቻ እናመልካለን ካልን ከአላህ ውጭ ማምለክ ሐቅ ይሆናል እንዴ? ሐቅ ይሆናል? ኧረ ሱብሃንአላህ። አንተን ብቻ እናመልካለን አለና በቃ ይሄ እኮ አለቀለት፣ ሽርክ አለቀለት። ሽርክ ባጢል ለመሆኑ ማስረጃ ነው። إياك نعبد وإياك نستعين አለን። አንተን ብቻ ነው የምናመልከው፣ አንተ ብቻ ነው የምንታገዘው አለን። ስለዚህ ሽርክ ውድቅ መሆኑ ተረጋገጠ ማለት ነው። ሽርክ ውድቅ ነው። አላህ Subhanahu Wa Ta'ala ለዛ ነው ذلك بأن الله هو الحق وأن ما يدعون من دونه هو الباطل ይላል። አላህ Subhanahu Wa Ta'ala ብቻ እውነት ነው፣ በእውነት የሚመለክ። ለዛ ነው ላኢላሃ ኢለላህን ስንፈስር ከአላህ በስተቀር በእውነት የሚመለክ በእውነት እንላለን። በእውነት አላህ ምን ስላለ بأن الله هو الحق ስላለ አላህ ብቻ ተመላኪ እውነተኛ አምላክ አላህ ብቻ ነው። بأن الله هو الحق አላህ ብቻ ነው እውነተኛ ተመላኪ፣ ከአላህ ውጭ የሚጣሯቸው ባጢል ናቸው ብሏል። ስለዚህ የሽርክን አስጸያፊነት ውድቅነት ታረጋግጣለህ። ሽርክ እኮ አስቀያሚ ነው፣ ቆሻሻ ነው። ለዛ ነው ይሄ ሼክ ራሳቸው ኪታቡ ተውሂድ ላይ ታስታውሳላችሁ፣ وأن من بطلان وأن من قبح الشرك ከሽርክ አስጸያፊነት ውስጥ አንዱ أنه مسبة لله አላህን መሳደብ እኮ ነው ሽርክ ማለት። ሽርክ ማለት አላህን መሳደብ ነው። እንዴት ጥሩ ሊሆን ይችላል? ለአላህ የሚገባውን አምልኮ ለፍጥረታት መስጠት ማለት አላህን መሳደብ ነው። ምክንያቱም የምንሰጣቸውን ፍጥረታት አላህ ናቸው እያልን ነዋ። ስለዚህ ሽርክ ውድቅ ለመሆኑ ፋቲሃ ላይ ማስረጃ አለ ነው። ምን ስለምንል إياك نعبد ስለምንል አንተን ብቻ እናመልካለን ስለምንል አላህም واعبدوا الله ولا تشركوا به شيئا ስላለን ማለት ነው። إن الله لا يغفر أن يشرك به ስላለን ማለት ነው። አላህ በሱ የተጋራበትን አልምርም ስላለ ማለት ነው። አላህ إن الله حرم አላህም Subhanahu Wa Ta'ala እርም ያደረገ መሆኑን ስለተነገረን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በማን ላይ ሽርክ በሚያጋራ ሽርክ በሚሰራ ሰው ላይ አላህ ጀነትን እርም አድርጎባታል። ወመአዋሁ النار ጀሃነም መኖሪያው ነው። ስለዚህ ሽርክ ውድቅ መሆኑን ማሳያ አለበት ነው። الثالثة ሶስተኛው الثالثة عشرة 13ኛው التنبيه ማሳሰቢያ አለ። በዚህ ባብ ላይ ማሳሰቢያ አለ። በዚህ ምን ላይ በዚህ በፋቲሃ ውስጥ ማሳሰቢያ ማንቂያ አለ። ነቃ በል እንዳትረሳ ይሄንን على بطلان البدع ቢድዓ ውድቅ ለመሆኑ ምን ስንል ነው እሱ ቢድዓ ውድቅ መሆኑን ያረጋገጥነው? ቢድዓ ውድቅ ነው። ቢድዓን ዛሬ ሊያንሰራራላቸው አንገቱን ቀና ሊያደርጉት የሚሞክሩ ሰዎች አሉ፣ ሊተክሉት። ቢድዓ ውድቅ መሆኑን ከየቱ ነው የተረዳችሁት? እስቲ ከምኑ የተረዳችሁት? በደሊል ቢድዓ ውድቅ መሆኑን። ቢድዓ ማለት ከንቱ ነው። የፈለጉ ሐሰና ቢሉት ስም ቢሰጡት ጥሩ ቢድዓ መጥፎ ቢድዓ እያሉ ቢከፋፍሉ ቢድዓ ሁሏም ባጢል ነች። በምን? አዎ صراط الذين أنعمت عليهم አላለም? ያ ረቢ ምራን የነዛን መንገድ አላለም? የነዛ መንገድ ማለት ያለፈው መንገድ ነው አይደል? ስለዚህ አዲስ መንገድ የለም ማለት ነው። صراط الذين أنعمت عليهم ስንል ያ ረቢ የነሱን አላህ ጸጋህን የዋልክላቸውን መንገድ ምራን። ጸጋውን የዋለላቸው በምንድን ነው? ምን ሰጥቷቸው ነው? ብር፣ ሀብት፣ ልጅ አይደለም። ዲን ነው፣ ኢስላም ነው አይደል እንዴ? اليوم أكملت لكم دينكم وأتممت عليكم نعمتي አለ። وأتممت عليكم نعمتي በእናንተ ላይ ጸጋዬን ሞላሁላችሁ። ورضيت لكم الإسلام دينا ይህንን ሞላሁላችሁ አላያችሁ? የጎደለ ነገር ከሌለው እስልምና አዲስ ነገር የሚባል በእስልምና ውስጥ ቢመጣ የት ታስገቧል? እስልምና ሙሉ ነው። ስለዚህ ለቢድዓ የሚከራከረን ሰው መጀመሪያ ቢድዓ እኮ ይቻላል አንዳንዴ ሐሰና አለው ምናምን የሚልህን ሰው መጀመሪያ እንስማማ የምትለው አንድ ነጥብ ነው። እስልምና ሙሉ ነው አልሞላም? በዚህ እንስማማ ትለዋለህ። አልሞላም ካለ አላህን እያስተባበለ ነው አይደል? በቃ አልሞላም ካለ አላህን እያስተባበለህ ነው። አፉን ትይዘዋለህ። ስርዓትህን ያዝ ብለህ ማለት ነው። ከአላህ ጋር ጭቅጭቅ አትያዝ። አላህ ምን ስላለ አክመልቱ ለኩም ዲነኩም ይላል። አላህ ዲናችሁን ሞልቼዋለሁ ይላል። አልሞላም ካልክ አላህ ሞልቼዋለሁ እያለ ነው። አይ ሞልቷል ነው የሚለው። መቼ ሙስሊም ከሆነ ሞልቷል ነው የሚለው። ሞልቷል አይደል? እሺ ሞልቷል ካልክ የሞላ ነገር የቱ ጋር መግቢያ አለው? የቱ ጋር ታስገባለህ? የቱ ጋር ሐሰና ታደርገዋለህ? ሐሰና የሚሆነው መጀመሪያ ባይሞላ ነበር። ሞልቶ ተስተካክሎ ተሰርቶ ተሰጥቶናል ዲኑ። ስለዚህ ሐሰና እኮ አለው፣ አንዳንዴ ጥሩ ቢድዓ አለ፣ እንደዚህ ችግር የለውም። አንዳንዶቹ ዝም ብለው ነው የሚያካብዱት፣ መውሊድን የሚከለክሉት። እና ሐሰና አለው ነብዩ ባይሰሩትም ሰሃቦች ባይሰሩት እኛ እያልን ያለ ነው ኢህዲነ ሲራጠል ሙስተቂም ስንል የነብዩ ሰለላሁ ዐለይሂ ወሰለምና የሰሃቦችን መንገድ ምራን ነው። ያ ረቢ እነሱ የሰሩትን አሰራን፣ እነሱ የተዉትን አስተወን ማለት ነው። እነሱ ዝም ያሉትን በቃ ዝም እንድንል አድርገን ማለት ነው። በነገራችን ላይ እነሱ የተዉትን መተውም ሱና ነው። ይሄ ሱና ተርኪያ ይባላል። ደጋግመን ተናግረናል። የተዉትን መስራት እየቻሉ የተዉትን መተው ሱና ነው። ይሄ ሱና ተርኪያ ይባላል። ለምሳሌ ረሱልን ሰለላሁ ዐለይሂ ወሰለም ልደት ማክበር ይችላሉ። ምንም የሚከለክላቸው ነገር የለም። ምንም እንዳያደርጉ የሚከለክላቸው አንድም ነገር የለም። ግመል ከሆነ ግመል አለ፣ በሽ ነው ይታረድ ነበር። በሬም ካለ በሬ ነው፣ አርደው አሳይተውናል አይደል? ማድረግ ይችሉ ነበር አይደል? ምስኪንም ከነበረ ምስኪን ለማብላት ምስኪኖች ነበሩ። ስለዚህ እነሱ መስራት እየቻሉ የተዉትን ነገር መተው በራሱ ሱና ነው። ይወቁ። መስራቱ ተዉትና መተው ሱና ነው። መስራቱ ደግሞ ቢድዓ ይሆናል ማለት ነው። ስለዚህ ቢድዓ ባጢል ለመሆኑ ብዙ መረጃዎች አሉ። ግን ፋቲሃም ላይ መረጃ አለ ሊሏችሁ ነው። ለምን ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዓምተ ዐለይሂም ስንል የሆኑ ያለፉ ሰዎችን መንገድ እየጠየቅን ነው አላህ። እነዚህ ያለፉ ሰዎች ደግሞ እነማን ናቸው? ሰሃቦችና የአላህ መልእክተኛ ናቸው። የእነሱን መንገድ ምራን ስንል ከእነሱ መንገድ ውጭ ያለውስ ምንድን ነው ብለናል ባለፈው። ባጢል ነው አላልንም? ወኩሉ ጠሪቅ ማንኛውም ጠሪቅ ማንኛውም መንገድ ከዚህ መንገድ ውጭ ያለ ማንኛውም መንገድ ዒልምም ይሁን ዒባዳም ይሁን ዐመልም ይሁን ቀውልም ይሁን ባጢል ነው ብለናል። ስለዚህ የእነሱን መንገድ አላህ ሆይ ምራን እያለን አላህ እንለምነዋለን። ሁለቱም ባጢል ናቸው። ለማንኛውም ቢድዓም ሽርክም ባጢል ሆነው እያለ ግን ቢድዓም ሽርክም ውግዝ ሆነው እያለ ግን ከሙስሊሞች ከእግራቸው ስር የተረገጡ ሆነው እያለ ግን ዛሬ ይህንን ለማንገስ ደፋ ቀና የሚሉ ሰዎች አልጠፉም። እና ጅሬ ዋነኛ ስራቸው ብታዩ ማለት ነው ዋነኛ ልፋታቸው ሱናን የበላይ ማድረግ አይደለም። በጣም በሚገርም ሁኔታ ዋነኛ ልፋታቸው ሽርክን የበላይ ማድረግ ነው። እንዴትም ብሎ የሱና ሰዎችን የተውሂድ ሰዎችን ተከራክረውም አብጠልጥለውም ቅድም እንዳለው ወሃቢ ናቸው ብለውም ይሁን ብቻ የሆነ ነገር አድርገው ማንን ማንገስ ይፈልጋሉ? ሽርክን ማንገስ ይፈልጋሉ። ልጆችን መጣራት ይቻላል፣ ግርዝ ማንጠልጠል ይቻላል፣ ይሄ ይቻላል። ምን አለበት? አላህን ብቻ ማምለክ ይቻላል፣ ለአላህ ብቻ ማረድ ይቻላል፣ ይሄ ይቻላል። ይቻላል እኮ ብዙ ነገሮች አሉ አይደል? ግን እነሱ በእነዚህ ላይ busy ናቸው፣ መሽጉል ናቸው። በጣም የሚገርማቸው ደረሳ ቢይዙ ቢያስተምሩ ማስተማር የሚፈልጉት ሽርክ እንደሚቻል ህዝቡ እንዲያቀላቸው ነው በቃ። እና ሽርክ አይቻልም እና ተውሂድን ያዙ የሚሉ ሰዎችን እንዲርቅላቸው ነው፣ እንዲያከፍርላቸው ነው። ውድቅ የሆኑ ነገሮችን ለማንሳት ትግል ላይ ያሉ ሰዎች መኖራቸው አይገርምም። አላህ ድሮም ብሏል፣ ድሮም ብሏል። የባጢል ተሸካሚዎች አሉ። ባጢል ማን ይሸከመው ታዲያ? ሽርክን ማን ይሸከመው? ሽርክን አንጋሽ አስተማሪ ሰባኪ ከሌለው ሽርክ አይኖርም እኮ። ኩፍርን ማን ይሸከመው? ለኩፍር የሚጣራለት ከሌለ። ገብታችኋል አይደል? ቢድዓም ተሸካሚ አለው። አንተ ለተውሂድ እንደምትለፋው ለሽርክ የሚለፋ ሰው አለ፣ አትጠራጠር። በአንተና በሱ መካከል ነው ማዕረካው ያለው፣ ትግሉ ያለው በአንተና በሱ መሃል ይሆናል ማለት ነው። ልክ እንደዚህ ቢድዓም ባጢል መሆኑ በአንድ ሳይሆን በብዙ መረጃዎች የጸደቀ እውነት ነው። በቃ አዲስ ነገር ሁሉ ጥመት ለመሆኑ ማለት ነው። ቅድም እንዳልኳችሁ ዲኑ ሙሉ ለመሆኑ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም እኛ ያልሰራነውን ስራ የሰራ ሰው عمله مردود እንዳሉ ስራቸው ተመላሽ ነው ብለው ተናግረዋል። كل بدعة ضلالة ብሏል። ሁሉም ቢድዓ ጥመት ነው ብለዋል። ግን ይህ ከመሆኑም ጋር ይህንንም የወደቀ ነገር የሚያነሳው አያጣምና ለቢድዓም ዛሬ የሚከራከሩ ሰዎች አሉ። ሐሰና እኮ አለው፣ እንደዚህ እኮ ይቻላል፣ እንዲህም አይነት መረጃ አለን፣ አንዳንድ ጊዜ እንደዚህ ምን ችግር አለው ብለው ይሄን የወደቀ ነገር ለማንሳት የሚጥሩ አሉ።
አሁንም ቅድም እንዳልነው ማዕረካው በእነኚህና በሱና ሰዎች መካከል ነው። ሱናን ለማንገስ እንደዚህ አይለፉም። በጣም የሚገርማችሁ፣ በጣም የሚገርም እኮ ነው። አላህ Subhanahu Wa Ta'ala ወኩሉ ሙየሰሩን ሊማ ኹሊቀ ለሁ፣ ሁሉም ሰው ለተፈጠረለት ነገር የተገራ ነው። የተውሂዱ ሰው ነጋ ጠባ ትግሉ ተውሂድ ነው። ነጋ ጠባ ትግሉ ሱና ነው። የሽርክ ሰው ደግሞ ነጋ ጠባ ትግሉ ሽርክን የበላይ ማድረግ ነው። ለዚህ መረጃ አለኝ አስረዳችኋለሁ ከፈለጋችሁ ይላል። አስረዳችኋለሁ ይላል። ስለምን? ስለ ሽርክ ሊሰብክ ማለት ነው። ይሄ ነው የተውሂድ። የቢድዓም ሰዎች እንደዚህ ናቸው። ለቢድዓ ተሟጋች ናቸው። ለዚህማ ነው የመጀመሪያ ጠላታቸው የሱናና የተውሂድ ሰው ነው። ማንም አይደለም ምድር ላይ ያለ ጠላታቸው፣ ውጊያቸው፣ ፍልሚያቸው የመጀመሪያው ከተውሂድ ከሰዎች ከሱና ሰዎች ጋር እንጂ የኩፍር ሰው ይሄ ጣዖት አምላኪው ጥንቆላ ላይ ያለው ምናምን አይደለም። እሱ ችግራቸው አይደለም። ይህንን ልብ ብሎ የተመለከተ ሰው ይገርመዋል። ሱብሃንአላህ የአላህ ስራ ነው። ለሁሉም ወክሎለታል። ፈጣሪ ያለው ለሁሉም የተውሂድ ታጋይ እንዳለ ሁሉ ለሽርክም ታጋይ ያለው። ለማንኛውም ሽርክም ቢድዓም የፈለገ ብንቀባቸው ባጢል ናቸው፣ ውድቅ ናቸው። ተሕተ አቅዳሚና ከስር ከእግራችን ስር ናቸው። ይህንን ልናቅ ይገባል ማለት ነው። الرابعة عشرة 14ኛው آيات الفاتحة የፋቲሃ አንቀጾች። آيات الفاتحة የፋቲሃ አንቀጾች። አያት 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 አይደለም አያት ጀምዕ ነው። የፋቲሃ አንቀጾች ኩሉ አየቲን እያንዳንዱ አንቀጽ፣ ኩሉ አየቲን እያንዳንዱ አንቀጽ ሚንሃ ከፋቲሃ አንቀጾች ውስጥ ማለት ነው። ኩሉ አየቲን ሚንሃ አይ ሚን አያት الفاتحة እያንዳንዱ አንቀጽ ከፋቲሃ አንቀጾች ውስጥ ለው يعلمها الإنسان የሰው ልጅ ቢያቃት ኖሮ፣ በተለይ ሙስሊሞች ቢያቋት ኖሮ ሳረ ፈቂሃን ሰውየው ፈቂህ ይሆን ነበር፣ የገባው ይሆን ነበር ማለት ነው። ፈቂህ ማለት የገባው ይሆን ነበር። እደግመዋለሁ። 14ኛው አያቱል ፋቲሐቲ የፋቲሃ አንቀጾች ኩሉ አየቲን ሚንሃ እያንዳንዱ አንቀጽ ከፋቲሃ አንቀጾች ውስጥ እያንዳንዱ አንቀጽ ስንት ናቸው? የፋቲሃ አንቀጾች ሰብዕ አልመታኒ አይደል? ሰባት ናቸው። ሰባት ናቸው። እነዚህ ሰባት አንቀጾች ለው يعلمها الإنسان የሰው ልጅ ቢያቃት ኖሮ፣ አንተ እኔ ብናቃት ኖሮ እንደማለት ነው። ሳረ ፈቂሃን ሰውየው ምን ይሆን ነበር? ፈቂህ ይሆን ነበር። ፈቂህ ማለት የገባው ማለት ነው። ዲኑን የተረዳ ማለት ነው። ዲኑን የተረዳ ይሆን ነበር። ዲኑን የተረዳ ሰውስ من يرد الله به خيرا يفقهه في الدين፣ አላህ በዲኑ ላይ እኮ መልካም የፈለገለት ዲኑን ያሳውቀዋል። ከነዛ ሁሉ እያንዳንዳችን ቢገባን በትክክል አላህ ኸይርን የፈለገለት ሰው ፋቲሃን ያስገነዝበዋል ማለት ነው። ፋቲሃን ያስገነዝበዋል። ፋቲሃን ተገነዘብክ ማለት ዲኑ ላይ ያለን ነገር በሙሉ እንደተረዳህ ነው የሚቆጠረው። ፈቂህ ትሆናለህ ማለት ነው። ለዚያ ነው አላህ ፋቲሃን በሰላታችን ውስጥ በቀን ይህን ያህል ጊዜ እንድንደጋገማት ያደረገው። ግን የሚገርመው ከመደጋገማችን ጋር ግን አንድ አንቀጽ እንኳን ማናቅ እንሆናለን፣ ማናቅ እንኖራለን፣ ትርጉሙን ማናቅ እንኖራለን። የሚገርመው እድሜ ልካችንን ስንደጋግመው ያለን ጉዳይ ትርጉሙን ሳናቀው አኸራ እንሄዳለን። እድሜ ልካችንን የምንለፈልፈውን ነገር ማለት ነው አላህን እስክንገናኝ ድረስ። ወያ ዐጀበን እጅግ በጣም የሚገርም ጉዳይ ነው። ስለዚህ ፋቲሃን እያንዳንዷን አንቀጽ እንግዲህ አሁን ከቀራነው ተረድታችኋል፣ ገብቶናል ብለን እናስባለን። በትክክል ገብቶን በትክክል ሰላታችን ላይ ተግብረነው ከሆነ ህይወታችን ይቀየራል። ህይወታችን ስላችሁ በዲን ጉዳይ ማለት ነው። በቃ የተለየ ሰው ነው የምንሆነው። በትክክል መስገድ ቻለን ማለት በትክክል አላህን ማምለክ እንችላለን ማለት እንደሆነ ተነጋግረን አልፈነዋል ጉዳዩ። ስለዚህ አላህ Subhanahu Wa Ta'ala ሐቂቃውን አላህ ያሳውቀን። ሸኹ የፈለገውን ያክል አላህ በፋቲሃ የፈለገባትን እንድናቅ የፈለገውን ያህል አላህ ያሳውቀን። ይህንን አላህን ከመለመን ጋር ጥረት ማድረግ አለብን። መልሰን መሞጠል ከዛም ምን ማለት እንደሆነ ለመረዳት መሞከር እጅግ በጣም ታጋይ ያደርጋል። ለዛ ነው 20 ዓመት እንኳን ብትጓዙ ይችን ለመረዳት ሐቋን አሰጧትም ብሏል። መቼም አንዴ ቀርተናል፣ ኪታባችንን ጠቅልል አድርገን ማስቀመጥ አይደለም። ሸኹ ገብቶች ነግሮናል አይደል? 20 ዓመት ብትለፋ በትክክል የሚገባትን ሰጣት አይባልም። አይደለም ኧረ እኔ ቀርቻለሁ ተፍሲር አይደለም እኔ በቃ ፋቲሃ ምትል ቂራት ቀርቻለሁ ወይም ሰምቻለሁ የሆነ ጊዜ ወይም አማርኛ ላይ አንዴ አንብቤዋለሁ ትርጉሙን ማለት አይደለም። ከዛ በላይ ነው የሚፈለገው። ይህ ቢሆን ኖሮ አላህ ደጋግማችሁ ደጋግማችሁ ቅሩት አይለም ነበር። አንዴ ሱረቱ ፋቲሃን ከቀራችሁ በኋላ በሚቀጥለው ሱረቱ የሆነ ነገር በሚቀጥለው ዙሁር ላይ ይል ነበረ።
ድገሙት አለ። አሁንም ድገሙት አለ። አሁንም እንደዛ እንዳለን እኮ ነው። ድገሙት አለ። አንድ ረክዓ ሰገድን፣ የሚቀጥለውን ረክዓ ላይ ቆምን፣ ድገሙት አለ አላህ። አሁንም ድገሙት አለ። ለምንድን ነው የምንደጋግመው? ምን ተፈልጎበት ነው? ይህንን ለመረዳት በጣም ጥረት ማድረግ አለብን ኢንሻአላሁ ተዓላ። እንዳትረሳ ብሏል። ሰዓተን ባዕደ ሰዓቲን፣ ከቀን ቀን፣ ከሰዓት ሰዓት፣ ከወር ወር፣ አመት ለአመት ከፋቲሃ ጋር ከትርጉሟ ጋር እንዳትላቀቅ። ምን ማለት እንደሆነ ካወቅ አይ ሳረ ፈቂሃን አለ፣ የገባው ይሆናል አለ ዲን ላይ። አላህ እንደዛ ያደርገንና ማለት ነው። ወኩሉ አየቲን እያንዳንዱ አንቀጽ አለ፣ እያንዳንዱ አንቀጽ አልሐምዱሊላሂ ረቢል ዓለሚን የምትለው ለብቻ፣ አርረሕማን ረሒም ለብቻ፣ እያንዳንዱ አንቀጽ አለ አፍረደ መዕናሃ ቢተሳኒፊ። አፍረደ ማለት ለግሉ ይይዛል ማለት ነው። ለግሉ ይይዛል። እያንዳንዱ አንቀጽ አፍረደ መዕናሃ ትርጉሟ የእያንዳንዱ አንቀጽ ትርጉም ይይዛል ማለት ነው። የእያንዳንዱ አንቀጽ ትርጉም መልእክት ይይዛል። ቢተሳኒፊ ተሳኒፎችን ብዙ መዛግብትን ማለት ነው። ብዙ ኪታቦችን ተሳኒፍ ማለት ብዙ ተስኒፍ ብዙ ጽሁፎችን ማለት ነው። ብዙ ኪታቦችን ይወጡታል። እያንዳንዱ አያት እኮ ነው። አልሐምዱሊላሂ ረቢል ዓለሚን ብዙ ኪታቦች ይወጡታል። አርረሕማን ረሒም ብዙ ኪታቦች ይወጡታል። ማሊክ የውሚዲን ብዙ ኪታቦች ይወጡታል። እያንዳንዱ አንቀጽ እንጻፈው ብንል ኪታብ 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 ይወጣዋል ማለት ነው። ለዛም ነው አላህ ይህን ያህል ቦታ የሰጣት ፋቲሃ። ለዛ ነው ኡሙል ቁርአን የምትባለው። ለዛ ነው ኡሙል ኪታብ የምትባለው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ወላሂ አላህ በተውራትም ይሁን በኢንጂልም ይሁን በሌሎች ኪታቦች የእሷን አምሳያ አላወረደም ብሏል። የፋቲሃ የሚመስል አላወረደም። ፋቲሃን የሚመስል አላወረደም። ወማ ዐዘመሃ አላህ እንዴት አላቃት እንዴት አገዘፋት ማለት ነው። ለዚያም ነው ሙእሚኖች አላህን በሚቃረቡበት ትልቁ ስራቸው ላይ እሷን መቅራት ግዴታ ተደረገ። ግዴታ ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ አው ቢኡሚል ቁርአን። ሰላት የለውም ፋቲሃን ያልቀራ ሰው፣ ሰላት የለውም እቺን የቁርአኑን እናት ያልቀራ ሰው። እናት የቁርአኑ እናት ትባላለች። ስለዚህም እያንዳንዷን አያት ብንጽፋት ተሳኒፍ ኪታቦች ይወጧታል፣ መዛግብት ይወጧታል፣ ሙጀለዶች ይወጧታል። ወላሁ ሱብሓነሁ ወተዓላ አዕለም። አላህ ደግሞ ሱብሓነሁ ጥራት የተገባው ጌታ እንደዚሁም ከፍ ያለው ጌታ አላህ ከበላይ ከላያችን ያለው ጌታ ከፍጥረት ዓለሙ ሁሉ በላይ ያለው አምላክ አዕለሙ አሁን ከነገርኳችሁ የበለጠ አላህ አዋቂ ነው። አሁን ያስተማሩን ያስተማሩትን ያህል አላህ ደግሞ የበለጠ አዋቂ ነው አሉ። ስለዚህ ምን እናደርግ? ምን አለበት ጥቆማ? ከዚህ በፊት እኮ ተናግረናል። አላህ የበለጠ አዋቂ ነው። አላህን ጠይቁት ዒልም አይደል? እኔ ያለኝን ያህል ይኸው ሰጥቻችኋለሁ በዚህ ጉዳይ። የበለጠ ደግሞ አላህን ጠይቁት ማለትን ያስይዛል። ይሄ አላህ ዒልምን ይጨምር አዕለም ስለሆነ የበለጠ አዋቂ ነው አይደል የምትጠይቀው? አዎ አላሁ አዕለም ስለሆነ ያ ረቢ ረቢ ዚድኒ ዒልመን በሉ። አላህን እንኳን እኛን አይደለም ረሱልን ሰለላሁ ዐለይሂ ወሰለም ወቁል ረቢ ዚድኒ ዒልመን በል ብሏቸዋል። ጌታዬ ሆይ እውቀትን ጨምርልኝ በል። አሁን ከቀራነው ፋቲሃ ሸኹ ከነገረን የበለጠ ስለ ፋቲሃ አላህ ያስገነዝበናል። ጠይቁት፣ አላህን ጠይቁት። አላህን ሱብሓነሁ ወተዓላ ከመጠየቅም አልፎ ፍሩት። ከፈራችሁት አላህ ያሳውቃችኋል። አላህ ወተቁላህ ወዩዓልሙኩሙላህ፣ አላህን ፍሩትና አላህ ያስተምራችኋል። ወተቁላህ ወዩዓልሙኩሙላህ። አንድ ሰው አንድ በ6 ዓመቱ ነው በ5 ዓመቱ ቁርአንን ሙሉ በሙሉ ያሐፈዘ ሰው አለ። በጣም የሚገርም ሰው ነው። እንደው ለሙዕጂዛነት የሆነ ቦታ ላይ አይቼው የሆነ የሰውየውን ጉዳይ ሲያሳዩ የሚገርመው የአእምሮ ዘገምተኛ ነው ልጁ። የአእምሮ ዘገምተኛ ማለት ከ1 እስከ 10 እንኳን መቁጠር አይችልም። ከ1 እስከ 10 አያውቅም። በቃ አንድ ቁጥር 2 3 አንድ ሲደመር አንድ ስንት ነው ብትሉት አያውቅም። ግን ቁርአንን ከጫፍ እስከ ጫፍ አፍዞታል። ማፈዝ ብቻ አይደለም፣ እያንዳንዷን ገጿን ያውቃታል። ገጿን አሁን ሱረቱል ፋቲሃን ወይ ደግሞ ሱረቱል በቀራን የሆነ ቁጥር የሆነች ቃል ብቻ ቃሏን ጠቅሰህ እቺ ቃል የቱ ገጽ ነው ያለችው ብትለው ገጿን ይነግራል። ከቃሏ በፊት ምን ቃል አለ ብትለው ቃሏን በኋላስ ይሄ ቃል ይላል፣ ከዛስ በኋላ ይሄ ቃል ይላል። ከዛ እንዴት አወክ ሲባል ምን አለ? ወተቁላህ ወዩዓልሙኩሙላህ አለ። አላህን ፍሩ አላህ ያስተምራችኋል። ይሄ ነው መልሱ፣ ሌላ ነገር አላለም። ስለዚህ አላህን መፍራት አዋቂ ያደርጋል። ቁርአንንም ገርነቱን አላህ በዚህ አሳይቷል። ገርነቱን አላህ ቁርአን ገር ማድረጉን ቁርአንን አይደለም ጤነኛ የሆነ ሰው ቀርቶ እንደዚህ አእምሮ ሌሎች ነገሮችን መያዝ የሚከብደው ሰው እንኳን ያሐፍዘዋል። የኛ ችግር፣ የኛ ድክመት፣ የኛ ወንጀል እንጂ አላህ ወንጀል ስንሰራ አይሆንም። እወቁ፣ ተቅዋ ከሌለን፣ አመፅ ውስጥ ካለን እውቀት አብሮ አይሄድም። እውቀት ኑር ነው አይደል? እውቀት ማለት ብርሃን ነው። ወንጀል ደግሞ ጨለማ ነው። ሁለቱ አብሮ አይሄዱም፣ አይገባንም። ወንጀል እየሰራን ዒልም ብንቀራ ብንቀራ ምንም ጠብ አይልም፣ አስቸጋሪ ነው በጣም። ስለዚህ አላህ እንዲያስረዳን ከመለመንም ጋር ተቅዋ በጣም ወሳኝ ነው። ኢማሙ አህመድ ታውቃላችሁ፣ ኢማሙ ሻፊዒ ከዚህ በፊት የወንጀል መዘዞች የሚለው ዳዕዋችን ላይ ተነጋግረናል አይደል? ኢማሙ ሻፊዒ ወደ ወኪዕ ወደሚባሉ ኡስታዛቸው ወኪዕ ሸክዋ አቀረቡ፣ ስሞታ። እኔ በቃ ሂፍዜ እየደከመ ነው አልኳቸው። ምን አሉኝ ኢማሜ አሉ፣ በቃ أرشدني إلى ترك المعاصي፣ ወንጀል ተው አሉኝ አሉ። ወንጀል ተው ብለው ጠቆሙኝ። ለምን? ሒፍዜ ይመለሳል። አሁን የሐፈዘ ሰው፣ ቁርአን ማሐፈዝ የሚፈልግ፣ ኪታብ ማሐፈዝ፣ መረዳት፣ መማር የሚፈልግ ሰው፣ طالب العلم የሆነ ሰው በተቻለው መጠን ወንጀልን መራቅ አለበት። በተቻለው መጠን አላህን መፍራት አለበት። ምን እንዲሆን ዘንድ? ፈቂህ እንዲሆን ዘንድ ማለት ነው። አላህ እንደዚህ አላህ ፈሪዎች፣ አላህን እሱን የምንፈራ አላህ አድርገን፣ አላህም የበለጠ እውቀትን አላህ ይጨምርልን። እሺ፣ እዚህ ፋቲሃ ይሄን ይመስላል። እንግዲህ የፋቲሃ ጉዳይ ይሄን ይመስላል። ጥያቄ ያላችሁ ፋቲሃን አስመልክቶ?
መጨረሻ ላይ እውቀትን ጨምርልኝ፣ አንዳንድ ሰዎች እውቀትን ጨምርልኝ አይባልም፣ የትኛው እውቀት ኖሮ ነው ስጠኝ ብቻ ነው የሚባለው ይባላል። ልዩነት አለ?
አላህ سبحانه وتعالى አላሳወቀንም እንዴ? የትኛው እውቀት? ብዙ እውቀት አላህ አሳውቆናል። ገና ከእናታችን ሆድ ከወጣን ጀምሮ አላህ ያሳውቀናል። የሚገርማችሁ እናታችን ሆድ ውስጥ ሳናቅ ነው የወጣነው። لا تعلمون شيئا ምንም። ግን ልክ እንደወጣን አላህ የመጀመሪያ የሚያሳውቀን ነገር አለ። ሪዝቃችንን ያሳውቀናል። የእናታችን ጡት የቱ ጋር እንዳለ ማንም አይደለም የሚያሳየን፣ هو الله፣ አላህ سبحانه وتعالى ነው። ገና ጡት የሚጠባ ልጅ አላህ ዒልም ሰጥቶታል። ምን አይነት ዒልም ካልክ የእናቱን ጡት የቱ ጋር እንደሚያገኝ፣ ጡቱን ከያዘው በኋላ ደግሞ እንደሚያደርገው ሳብ ሳብ የሚያደርገው ማን አስተማረው? አላህ سبحانه وتعالى ነው። ሲርበው ምን እንደሚያደርገው ያለቅሳል አይደል? ይህም ታለቅሳለች። ይህን ማን አስተማረው? የአላህ سبحانه وتعالى ዒልም ነው። ስለዚህ አላህ ያላስተማረው የለም። በግ እንኳን ፍየል እንኳን ብትሆን ለልጇ ጡት ልታጠባ ስትል እግሯን ከፈት ማድረግ እንዳለባት ልጇ እንዳይጨናነቅ ይህንን ያስተማራት አላህ ነው። እግሯን ከፈት ማድረግ አለባት። መተኛት ካለባት መተኛት አለባት። ሌላ ጡቷ ውስጥ ያለውን ወተት ለቀቅ ማድረግ እንዳለባት የሚገርማችሁ ከብት ላም ታውቃለች። ለልጇ ለቀቅ ታደርጋለች። መስጠት ካልፈለገች ያዝ ታደርገዋለች። هذا هو የአላህ سبحانه وتعالى ዒልም ነው። ስለዚህ አላህ እውቀት አልሰጠንም፣ ምን እውቀት አለህና ነው? ይሄ የአላህን ኒዕማ ማስተባበል፣ አላህ ምን ሰጠህ እንደማለት ነው። አላህ ያልሰጠን ዒልም አለ እንዴ? ብዙ ነገር ሰጥቶናል። ስለዚህ አላህን የምንጠይቀው ጨምርልን ስጠንም ማለት እንችላለን። ዞሮ ዞሮ የለንም ማለትን አያስይዝም። ግን ምን እውቀት አለህና አንተ ግን አይባልም አይደል? ቢያንስ አላህን ስጠኝ ብሎ መጠየቅን ኬት አወቅ? ስጠኝ ብሎ መጠየቅ በራሱ አላህ እንዳለ አላወቅም? የሚጠየቅ አምላክ እንዳለ አላወቅም? የሚጨምር አምላክ እንዳለ አላወቅም? ይሄን ሁሉ አውቃል እኮ። ስለዚህ የምንናገረው ነገር በመጀመሪያ ሰዎች የሚናገሩት ነገር ምን ማለት እንደሆነ ሳያውቁት ገና አንተን ለመተረብ ነው። እነሱ ግን የንግግራቸው መልእክት ግን ምን ያክል ውድቀትና ድክመት እንዳዘለ የሚረዱት ትንሽ ቆም ብለው ቢያስቡ ነበር። ስለዚህ ነው ከመናገርህ በፊት ብዙ ማሰብ አለብህ የሚባለው ማለት ነው። እሺ፣ አላሁ አዕለም። ሌላ ፋቲሃ ላይ ይሄ ከጠማሞች ውጭ ባለ መንገድ ነገር ግን በቀጥተኛው መንገድ ምራን ስል ከጠማሞች ከአይሁድና ከነሳራ መንገድ ውጭ ያለ ሁሉ ቀጥተኛ መንገድ ነው እንደማለት ማለት ነው። ግልጽ ነው አይደል? የእነሱን መንገድ እስካልተከተለ ቀጥተኛ መንገድ ነው እንደማለት ያስይዛል። አይደለም። ቀጥተኛው መንገድ አንድና አንድ ብቻ ነው። የአይሁድና የነሳራ መንገድ ብቸኛ ጠመት መንገድ አይደለም፣ ብቸኛ አይደለም። የመጁሳ መንገድ አለ አይደል? የጣዖታውያን መንገድ አለ። ጭራሽ እምነት የሚባል ነገር የሌላቸው ፓጋን የሚባሉ ሰዎች እምነት አለ። ዝንዲቆች እምነት አለ፣ መንገድ አለ አይደል? ጭራሽ የነዛ ሁሉ መንገድ ባጢል ነው። ብቻ የሐቅ መንገድ አንድና አንድ ነው። ለዛ ነው እዛ ላይ اهدنا الصراط المستقيم ካልን በኋላ ቀጥተኛው መንገድ ማለት አንድና አንድ እንደሆነ صراط الذين أنعمت عليهم ያ ጸጋህን የዋልክላቸው ሰዎች መንገድ። የነዛ ደግሞ መንገድ ማለት አላህ ራሱ ፈስሮታል ሌላ ቦታ ላይ። አላህንና መልእክተኛውን የሚታዘዝ ሰው ካለ አላህ ካለ أولئك مع الذين أنعم الله عليهم ይላል። أنعم الله عليهم ማለት من النبيين والصديقين والشهداء والصالحين ይላል። የነሱ መንገድ ነው። ለዛ ነው ሸኹ ነብዩና ሰሃቦች አለ። ቅድም እንዳልኳችሁ ነብዩና ሰሃቦች ያሉበት መንገድ አንድና አንድ መንገድ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄን አብራርተውታል። አይሁዶች 72 ቦታ፣ ነሳራ ምንድነው አይሁዶች 71 ቦታ፣ ነሳራ 72 ቦታ እንደሚከፋፈልና እኛ ደግሞ ይሄውማ 73 ቦታ እንደሚከፋፈል ከተናገሩ በኋላ ሁሉም የጥመት ነው አንዷ የእሳት ነው አንዷ ስትቀረብ ሰሃቦች መን هي يا رسول الله አሏቸው። ማነች እሷ ያንቺ መንገድ ቀጥተኛው መንገድ ላይ ያለችው ሲሏቸው من كان على مثل ما أنا عليه اليوم ዛሬ ላይ እኔ ያለሁበትና وأصحابي አሉ። አያችሁ ይሄን መንገድ ነው አላህን የምንጠይቀው፣ አንዷ መንገድ። ረሱል ሰለላሁ ዐለይሂ ወሰለም እቺ መንገድ አንድ መሆኗን ሌላም ቦታ አሳይተዋል። መስመር አሰመሩ ይላል አይደል? አብደላህ ብን መስዑድ ረዲየላሁ ዐንሁ خط لنا رسول الله صلى الله عليه وسلم خطا مستقيما ቀጥ ያለ መንገድ አሰመሩልንና وقال هذا سبيل الله ይሄ የአላህ መንገድ ነው አሉ። ከዛም የአላህ Subhanahu Wa Ta'ala የቁርአን አንቀጽ አነበቡ። ከጎኑም ቅርንጫፍ መንገዶችን አነበቡና وهذه سبل እነዚህ ደግሞ መንገዶች ናቸው አሉና ይላል። ስለዚህ ሐቅ አንድ ብቻ እንጂ ከአይሁድና ከነሳራ መንገድ ውጭ ያለው ሁሉ ሐቅ ነው የሚል ማዕና ያዘለ ማንም አልተናገረም። ልብ በል፣ ሐቅ አንድና አንድ ነች። ግን ከሐቅ ውጭ ያለ ግን መንገድ በጥቅሉ ወይ አውቆ ነው ሰው የሚጠማው አይደል? ምሳሌ እንደ አይሁዶች ይሆናል፣ ወይ ደግሞ ሳያቅ ነው የሚጠማው፣ ምሳሌ እንደ ነሳራ ይሆናል። ስለዚህ ነው እኛ ውስጥ ጠሞ አውቆ የሚጠሙ ዑለሞች ካሉን አይሁዶች ጋር ይመሳሰላሉ የሚሉት ዑለሞች፣ ከኛ ውስጥ በጅህልና አላህን ለማምለክ ደፋ ቀና የሚሉ ሰዎች ካሉ እነዚህ ከነሳራ ጋር ሸብህ አለባቸው፣ ተመሳሳይ አለባቸው የምንለው ማለት ነው። ግልጽ ነው አይደል? ይሄ ነው። እሺ ሌላ አለ? አላሁ አለም። ሌላ ፋቲሃን አስመልክቶ፣ ፋቲሃ ቂራአታችንን አስመልክቶ ወይም ከፋቲሃ ጋር የተያዘ ነገር ገብቷችኋል? ከጫፍ እስከ ጫፍ። ስለዚህ ፋቲሃን ለመስገድ ኢትባዕ እና ኢኽላስ ያስፈልጋል አይደል? ፋቲሃን ለመቅራት ብለናል። ስለዚህ ሰውየው መጥቶ ሰላት ላይ ሊቀራ ሲል መጀመሪያ ኢትባዕ እንዳትረሱ፣ نويت أصلي ምናምን የሚባል ነገር ቢድዓ ነው ተባብለናል። ረሱል ሰለላሁ ዐለይሂ ወሰለም አላሉትም። ስትመጣ ትቆማለህ፣ አላሁ አክበር ትላለህ። ባጭሩ አላሁ አክበር ብለህ በተክቢረተል ኢሕራም ነው ሰላትን የምትጀምረው። ከዛ ኢስቲፍታህ ካለህ መክፈቻ ዱዓ ታረግና أعوذ بالله من الشيطان الرجيم ብለህ ቢስሚላህ الرحمن الرحيم ብለህ ፋቲሃን መቅራትህን ትቀጥላለህ እስከ غير المغضوب عليهم ولا الضالين ድረስ። አሚን ከፋቲሃ አይደለም ብለናል። ነገር ግን ትርጉሙ አላህ የተቀበለን ማለት ነው። አሚን ብለህ የሚቀጥለውን ሱራ ትጀምራለህ። መቅራት የምትችለውን ያህል ትቀራለህ። ይሄ ነው ፋቲሃ ማለት ነው ባጭሩ። እሱን ያልቀራ ሰላት የለውም። እሺ
ኢማም ሆኖ ፋቲሃን በአግባቡ ማንበብ የማይችል ሰው ኢማም ቢሆን ሊያሰግድ
ይገባል። ኢማም ሆኖ ፋቲሃን በአግባቡ ማንበብ የማይችል ሰው አስለን መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ኢማም መሆን ማን እንዳለበት ተናግረዋል። የመጀመሪያ أحفظكم لكتاب الله ቁርአንን በደንብ የሚያሐፍዝ ሰው ነው ኢማም መሆን ያለበት። ግልጽ ነው አይደል? ስለዚህ እነኚህ ሰዎች ገና ለማይገባው ሰው ቦታ ሰጥተዋል። ለማይገባው ቦታ ሰጥተዋል። አሁን ሰላታቸው ይበላሻል አይበላሽም ሌላ ጉዳይ ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ኢማም የተደረገላችሁ እንድትከተሉት ነው። ትክክል አድርገው ቢሰግዱ ለእናንተም ለነሱም አሳመሩ። ቢያበላሹ ግን በእነሱ ላይ ወንጀል አለባቸው፣ እናንተ የሰገዳችሁት አለላችሁ ብሏል። ኢማሙ ለምሳሌ ውዱ ሳያደርግ ሰግዶ ሊሆን ይችላል፣ እኛ አናውቅም። ቢያበላሽ እኛ በሱ ወንጀል አንጠየቅም። ግልጽ ነው አይደል? ቢያስተካክሉ ለእናንተም ለነሱም ነው። ቢያበላሹ ግን የራሳቸውን ወንጀል ተሸክመው ይሄዳሉ። እኛ ግን ወንጀል ምንድን መልካም ነገራችን አለን። መጀመሪያ ግን አመዳደብ ላይ ስህተት ብንሰራ በራሳችን ጥፋት ተባባሪ ነን እኛ። ያልሆነ ሰው ፋቲሃ ማይችል ሰው እንዲያሰግድ፣ ሩኩ ማይችል ሰው፣ አርካን ማይችል ሰው፣ ሌላ ሌላ ነገር ያለው ሰው፣ ሙተበርጅ የሆነ ሰው፣ ልብሱ ሲሰግድ እንደዚህ ከፍ የሚልበት ሰው፣ ልብሱን የሚጎትት ሰው የመሳሰሉትን ይሄን ማድረግ የለብንም። ኢማም መሆን ያለበት ተገቢ ሰው ነው። ለኛም ለሱም ጭምር ብለን ማለት ነው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም።